አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የሚቻል ተከታታዮች እንዴት ናችሁ? ናችሁ ነኝ አልሐምዱሊላህ ነዋፍ ነኝ። ዛሬ ደግሞ አንድ የ react ቪዲዮ ሰራለሁ። እሱም በዓለም 50 ሰዎች ማለት እነዚህ 50 ሰዎች ለረዝም ጊዜ ነው የኖሩት፣ እስካሁን ድረስም በህይወት ያሉም አሉ የሞቱም አሉ ማለት ነው። እና ተመልካቾች አሁን ደግሞ react እናደርጋለን፣ ተከታተሉ። እስቲ ተመልካቾች እንጀምር። ይህንን ቪዲዮ የላከው ድሮፕለር ይባላል። ከፈለጋችሁ ገብታችሁ subscribe ማድረግ ትችላላችሁ። እሱን ቪዲዮንም ሙሉ ማየት ከፈለጋችሁ link ኳ description አለ እና እንጀምር እስቲ። እንትን የሆነው ይሄ አይደለ 100 ዓመት ቆይ ቆይ ይሄ ሰውዬ ሁሴን ዋሂድ ኩረሳሚ ነው የሚባለው። የተወለደው January 1 1921 ላይ ነው። እስካሁን በህይወት አለ። እኔ እንጃ የት ሀገር ዜጋ እንደሆነ እና 100 ዓመት ኑሯል እስካሁን ድረስ ያለ እስካሁን ድረስ 100 ዓመት ኑሯል። ቻርልስ ኤምሲጂ ደግሞ December 17 1919 ነው የተወለደው። እስካሁን በህይወት አለ። የኖረው ደግሞ 101 ዓመት ነው። አሜሪካ ነው የሚኖረው። ይህንን ባንዲራ አውቀዋለሁ። ሄንሪ ቨርነስ October 16 1918 ነው የተወለደው። ወንድ መሰለኝ ካልተሳሳትኩም። እስካሁን በህይወት አለ። የሚኖረውም ጀርመን ነው። 102 ዓመት ኖሯል። ሊስ ኑርጋርድ እኔ እንጃ ይሄ ስም ምን እንደሆነ። ለማንኛውም እሷ June 14 1917 ተወልዳ እስካሁን በህይወት አለች። የኖረችውም 103 ዓመት ነው። ይህንን ባንዲራ አላውቀውም። ሲቀጣውን ደግሞ ተመልካቾች ጄኔቪቪ ካሌዮት ጄኔቪቪ እኔ እንጃ ይሄ ስምም አልገባኝም። እኔ እንጃ የሴቶቹ ስም ጭራሽ እየገባኝ አይደለም። May 6 1916 ተወልዳ እስካሁን በህይወት አለች። 104 ዓመት ኖራለች። ፈረንሳይ ካልተሳሳትኩ ፈረንሳይ መሰለኝ ይሄ ባንዲራው። ካርሜን ሀሬራ May 30 1915 ተወልዳ እስካሁን በህይወት አለች። የኖረችውም 105 ዓመት ነው። ባንዲራውን አላውቀውም። 105 ዓመት ያላለ የኔ አያት ላ የኔ የእናቴ አያት እኔ እንጃ 100 ምናምን ዓመት ነው የኖረችው። ቆይ እርግጠኛ ከሆንኩም በ comment በጽሁፍ አስቀምጥላችኋለሁ። 100 ምናምን ዓመት ነው የኖረችው። እኔ እንጃ እርግጠኛ አይደለሁም። እና እስቲ ቀጥል። ላምበርት ማስካሬንሃስ September 17 ተወልዶ 1914 ዓመተ ምህረት ማለት ነው። እስካሁን በህይወት አለ። ህንድ መሰለኝ ባንዲራዋ። 106 ዓመት ነው የኖረው። ሪያል የኔ አያት ግን እነዚህ በላይ መሰለኝ 110 ምናምን ነው 120 ምናምን ነው የኖረችው። አላህ ይርሐማት ማለት ነው። ይሄ ህንድ መሰለኝ ግን እርግጠኛ አይደለሁም። እሺ ቀጣዮቹ ደግሞ ቦሪስ ፓሆር August 26 ተወልዶ 1913 ዓመተ ምህረት እስካሁን በህይወት አለ እና 107 ዓመት ነው የኖረው። Wow! ዳግኒ ካርልሶን May 8 1912 ነው የተወለደችው። እስካሁን በህይወት አለች። 108 ዓመታት ኖራለች። ማሻአላህ እስካሁን በህይወት ያሉት ናቸው የታደሉት። ሬኔ ሲሞኖት September 10 1911 ነው የተወለደችው። እስካሁን በህይወት አለች። 109 ዓመት ነው የኖረችው። ፈረንሳይ መሰለችኝ። ለቤተሰቦቻችን ሁሉ ይህን ያክል በኖሩ ነው። እነዚህ ስታያቸው ጤነኛ ናቸው። እንደው ሲመስሉ ጤነኛ ነው የሚመስሉት። ምን ነው እኛም ቤተሰቦቻችን እንደዚህ ረዝም ዓመት በኖሩ ጤነኛ ሆነው፣ እኛስ ኑ ቤተሰቦቻችን ብቻቸው።
እሺ፣ ቀጣዮቹ ደግሞ ስታኒስሎ ካዋልስኪ ይሄ ስም እየተወዛገበብኝ ነው። ኤፕሪል 14 1910 ነው የተወለደው። እስካሁን በህይወት አለ። 110 ዓመታት ሆኖታል። ይሄ እርግጠኛ ነኝ በቅርብ ጊዜ የተነሱት ፎቶ ነው። ምክንያቱም በእድሜያቸው የሄደ ነው መስሎ፣ ግን ይሄ ስታኒስሎ ኮዋልስኪ ወጣት ይመስለኛል አሁን በዚህ እድሜው። ሳቱሪኖ ዲላ ፉዌንሲ ካርሲያ 8 February 1909 ነው የተወለደው። እስካሁን በህይወት አለ። 111 ዓመት ሆኖታል። June 4 ባገኘው፣ June 4 የተወለደ በጣም ነበረ ደስ የሚለኝ። ካትሱሚ አንዶ 2፣ ይቅርታ፣ 2 February 1909 ነው የተወለደችው። እስካሁን በህይወት አለች። 111 ዓመት እና 338 ቀን። 338 ቀን እኮ አንድ ዓመት ይሞላል። አይሞላም፣ አይሞላም። አንድ ዓመት ማለት 112ኛ ዓመቷ እየደረሰ ነው ማለት ነው። እሺ፣ ቀጣዮቹ ደግሞ ሳራ ሊላን ፕሪስት 7 November 1908 እስካሁን በህይወት አለች። 112 ዓመት ነው የኖረችው። ከዚህ በፊት የነበረችው ካትሱሚ ጃፓን ናት። ይቺ 112 ዓመት ግን ተራ በተራ ነው እንደሚሄደው፣ ግን ተከታታዮቹ ሌሎቹ 12 12 12 ናቸው። ፓውሊን አንጀልማን፣ ቆይ እንትን ፕሬዚዳንቲቷ አለች እንደዚህ መሀል ትኖር ይሆናል እኮ፣ ከ100 ዓመት ይበልጣታል ብዬ አስባለሁ እኮ፣ እንጃ። ፓውሊን አንጀልማን 4 October 1908 ነው የተወለደችው። እነዚህ የወራት ልዩነት ናቸው። እስካሁን በህይወት አለች። 112 ዓመት ሆናት። አሜሪካ ነው የምትኖረው። ኢናህ ካናባሮ 27 May 1908 በህይወት አለች። 112 ቀን ሆናት። 112 ዓመት እና 223 ቀን፣ ብራዚል ነው የምትኖረው። እሺ፣ ፋይሊስ ሪድግዌ 10 March 1907 ነው የተወለደችው። በህይወት አለች። 113 ዓመት ሆናት። ይቺ 33 ቁጥር በልደቷ ቀን ነው የተነሳችው፣ ማለት አሁን በዚህ ሰዓት ራሱ እንደዚህ ነው መልኳ ማለት ነው። ይቺ ካናዳ ነው መሰል ያለችው ፋይሊስ ሪድግዌ እና 301 ቀን ሆኗታል። 113 ዓመት ከ301 ቀን። ማሪያ ብራናይስ ሞሬራ 4 March 1907 ነው የተወለደችው። በህይወት አለች። 113 ቀን ሆናት። ለምንድን ነው ቀን የምለው? 113 ዓመት ሆናት። 113 ዓመት ከ307 ቀን። ሃማ ያሱካዋ 19 January 1907 ነው የተወለደችው። በህይወት አለች። 113 ቀን፣ 113 ዓመት ከ352 ቀን፣ ጃፓን ነው ሀገሯ። ሄስተር ፎርድ፣ ይችን አውቃታለሁ፣ እርግጠኛ ነኝ። የሆነ ቦታ የሆነ ነገር ላይ አይቻታለሁ ይችን ሴትዮ ሄስተር ፎርድ የምትባለዋ። 15 August 1905 ነው የተወለደችው። እስካሁን በህይወት አለች። 115 ዓመት ከ143 ቀን ሆናት። አሜሪካ ነው የምትኖረው። ፍራንሲስካ ሴልዛ ዶስ ሳንቶስ 21 October 1904 ነው የተወለደው። በህይወት አለ። 116 ዓመት ከ76 ቀን ሆኖታል። ብራዚል ነው ሀገሩ። ቀጣዮቹ በህይወት የሉም አብዛኞቹ፣ አላህ ይርሐማቸው። ማሪያ ካቡቪላ 14 September 1889 ነው የተወለደችው። 27 August 2006 ነው ከዚህ ዓለም የሄደችው። ሞታለች፣ የለችም። 116 ዓመት ከ347 ቀን ሆናት። ሚሳኦ ኦኮዋ 5 March 1868 ነው የተወለደችው። 1 ኤፕሪል 2015 ነው የሞተችው። 117 ዓመት ከ27 ቀን ነው የኖረችው ጠቅላላ። ቺዮ ሚያኮ 2 May 1901 ነው የተወለደችው። 22 July 2018 በቅርብ ጊዜ ነው የሞተችው ማለት ነው። 117 ዓመት ከ81 ቀን። እሺ፣ ኤማ ሞራኖ 29 November 1999 ነው የተወለደችው። 15 ኤፕሪል 2017 ነው የሞተችው። አላህ ይቺ እዚህ በፊት ቺዮ ሚያኮ እና ሚሳኦ ኦኮዋ ጃፓን ናቸው። ይህችን አላቅም። 117 ዓመት ከ137 ቀን ነው የኖረችው በህይወት ማለት ነው። ቫዮሌት ብራውን፣ እሷም ስሟ color ነው። የአባቷም ስም color ነው። ቫዮሌት ማለት purple ማለት ነው፣ ወይነ ጠጅ። ብራውን ማለት ደግሞ ቡኒ ነው። ወይነ ጠጅ ቡኒ ነው ስሟ። የተወለደችው 10 March 1900 ነው። የሞተችውም 15 September 2017 ነው። 117 ዓመት ከ189 ቀናት ኑራለች። ይቺ ከአፍሪካ ናት ያስታውቃል ባንዲራው። እሺ፣ ሜሪ ሉዊስ ሚሊዮር 29 August 1880 ነው የተወለደችው። 16 ኤፕሪል 1998 ነው የሞተችው። 117 ዓመት ከ230 ቀን ኑራለች። ካናዳ። ናቢ ታጂማ 4 August 1900 ነው የተወለደችው። 21 ኤፕሪል 2018 ነው የሞተችው። 117 ቀን ከ260 ቀን፣ 117 ዓመት ከ260 ቀን ነው የኖረችው። ከጃፓን ናት። እሺ፣ ካኔ ታናካ 2 January 1903 ነው የተወለደችው። እስካሁን በህይወት አለ። 118 ዓመት ነው የኖረችው። ጃፓን ነው የተወለደችው። ያው ካሁን በኋላ ያለውን እስኪ ፈጠን ፈጠን እናድርገው ተመልካቾች። እሺ፣ ግን ይሄ ነገር ጃፓን ምንድን ጉድ ነው? እንዴት ነው? አሁን እዚህ ውስጥ ብዙ ሰው ያለው፣ ብዙ ህይወት የኖረው ጃፓን ውስጥ ነው። ወላሂ በጣም ነው የሚገርመው። እሺ፣ ሳራ ካናዋስ 24 September 1880 የተወለደችው በዛ ዓመተ ምህረት ነው። የሞተችው ደግሞ 30 December 1999 ነው። 119 ዓመት ከ97 ቀን ነው የኖረችው። አሜሪካ ነው ተወልዳ የነበረው። ጄኒ ካልሜት 21 February 1875 ነው የተወለደችው። 4 August 1997 ነው የሞተችው። 112 122 ዓመት ከ164 ቀን። ፈረንሳይ ነው ሀገሯ። ሱድሃካር ቻቱርቬዲ 20 ኤፕሪል 1897 ነው የተወለደው። 27 February 2020 ነው የሞተው። የኖረው ደግሞ 112 ዓመት ከ313 ቀን ነው። ከህንድ ነው። እሺ፣ አፓዝ ሌቭ 1 March 1896 ነው የተወለደው። 10 May 2019 ነው የሞተው። የኖረው ደግሞ 123 ዓመት ከ70 ቀን ነው። ሶኮሮ ሜድራኖ ጉዌቫራ 17 June 1894 ነው የተወለደችው። 13 September 2018 ነው የሞተችው። 124 ዓመት ከ88 ቀን ነው ጠቅላላ የኖረችው። ኑሪ ኦስቱንክ 1 July 1885 ነው የተወለደው። 6 March 2011 ነው የሞተው። 128 ዓመት ከ248 ቀን። የመጀመሪያው ቱርክ፣ የቱርክ ቱርክ ነው ይሄ። ይኸው አዎ፣ ይሄ ሶኮሮ ሜድራኖ ጎይቭራ 17 June የ June የመጀመሪያ ያገኘው ነው። ላ የመጀመሪያ የለም፣ ከዚህ በፊትም June ነበረ፣ ግን June 4 የለም እስካሁን። እሺ፣ ቤኒቶ ማርቲኔዝ አብሮጋን 19 June 1880 ነው የተወለደው። 11 October 2006 ነው የሞተው። 126 ቀን 126 ዓመት ከ114 ቀን ነው የኖረው። ሊያንድራ ባኬራ ሉምብሬራስ 31 August 1887 ነው የተወለደችው። 19 March 2015 ነው የሞተችው። 127 ቀን 127 ዓመት ከ200 ቀን ነው የኖረችው። ሉዎ ሚዝሂን 9 July 1885 ነው የተወለደችው። 9 June 2013 ነው የሞተችው። 127 ዓመት ነው። 127 ዓመት ከ335 ቀን ነው የኖረችው። ከቻይና ናት። ስዋሚ ካልያን ዴቭ 26 June 1878 ነው የተወለደው። 76 12 July 2004 ነው የሞተው። 128 ዓመት ከ16 ቀን ነው የኖረው። ከህንድ ነው። ኮኩ ኢስታንቡሎቫ 1 June 1889 ነው የተወለደችው። 27 January 2019 ነው የሞተችው። 129 ዓመት ከ240 ቀን ነው የኖረችው። እሺ፣ አሊ ቤን ሙሐመድ ኤል አምሪ 5 October 1880 ነው የተወለደው። 30 September 2010 ነው የሞተው። 129 ቀን ከ360፣ ለምንድን ነው ቀን የምለው? 129 ዓመት ከ360 ቀን ነው የኖረው። ከቱርክ ነው። እሺ፣ ከዚህ በኋላ ያሉት ሙሉ ለሙሉ እርግጠኛ ላይሆኑ ይችላሉ ይላል። ማሪያ ኦሊቪያ ዳ ሲልቫ 28 February 1880 ነው የተወለደችው። የተወለደችበት ቀን እርግጠኛ አይደለም። 8 July 2010 ነው የሞተችው። የኖረችው 130 ዓመት ከ129 ቀን ነው ከብራዚል ማለት ነው። አንቲሳ ኽቪቻቫ 8 July 1880 እስከ 30 September 2012 የኖረችው 132 ዓመት ከ84 ቀን ነው። ከአሁን በኋላ ያሉት የተወለዱበት ዓመተ ምህረት ትክክል ላይሆን ይችላል። ጃኦ ኮይልሆ ዲ ሶዛ ከ10 March 1884 እስከ 24 August 2017 ድረስ ነው የኖረው። 133 ዓመት ከ102 ቀን ነው ጠቅላላ የኖረው ከብራዚል። ቻርሊ ስሚት 4 July 1842 እስከ 5 October 1979 ነው የኖረው። ጠቅላላ የኖረው 136 ዓመት ከ93 ቀን ነው። ሐቢብ ሚያን ከ20 May 1879 እስከ 19 August 2008 ነው የኖረው። የጠቅላላ የኖረው 138 ዓመት ከ12 ቀን ነው ከህንድ። ሳርማን ሶዲሚጂዮ 31 December 1870 እስከ 30 ኤፕሪል 2017 ድረስ ነው የኖረው። ጠቅላላ የኖረው 146 ዓመት ከ120 ቀን ነው። ሙሐመድ ቢን መስዑድ አልኸልባኒ ከ1860 እስከ 27 February 2014 ድረስ ነው የኖረው። ጠቅላላ 153 ዓመት ማለት ነው። ዛሮ አግሃ 16 February 1774 እስከ 29 June 1934 ድረስ ነው የኖረው። 160 ቀን ማለት ነው። ከዛ ሺራሊ ሙስሊሞቭ 26 March 1805 ነው እስከ 2 ወይም 4 September 1973 ድረስ ነው የኖረው። 168 ዓመት ከ161 ቀን ማለት ነው ጠቅላላ። ሊ ቺንግ ዩዌን 1677 እስከ 6 May 1933 ድረስ ነው የኖረው። 256 ዓመት ማለት ነው። ቀጣይቱ ደግሞ በጣም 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 ግራ የሚያጋባና የምትገርም ናት። እኔ እንጃ አላቅም፣ ግን እንደሚለው ቢላፉንዳ ሲድሃ ሲያዳው ኡኮውያ ነው ስሟ።
908 ዓመተ ምህረት ነው የተወለደችው። አሁን ያለነው እኛ 2021 ነው። እሷ የተወለደችው 908 ዓመተ ምህረት፣ 1113 ዓመቷ ነው። እስካሁን በህይወት አለች። እኔ እንጃ፣ ብዙ ሰው ግን እንደሚለው የትክክለኛ መረጃ ነው። እና ተመልካቾች ይሄን ይመስላል። 1113 ዓመት ሲያስቡት ምን ያክል እንደሆነ። እና ተመልካቾች ቪዲዮ ይሄንን ይመስላል። ስለምትከታተሉ ከልቤ ነው የማመሰግናችሁ። Subscribe፣ like እና share አድርጉ። ጀዛኩሙላሁ ኸይር። ሌላ ቤት ካልመጣችሁ ደግሞ በለጠ ጀዛኩሙላሁ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱሁ። አላህ እድሜን ያስረዝምልን። ምንድነው? አዎ፣ አላህ እድሜያችንን ያስረዝምልን። ዱዓ ነው።